ዛሬ ቅድም እንደተናገርኩት እህታችን እግዚአብሔር ረድቷት የውሃ ጥምቀት ወስዳለች። እግዚአብሔር ለዘላለም የተመሰገነ ይሁን። መጽሐፍ ቅዱስ ውስጥ ለቤተ ክርስቲያን ከተሰጡ ሶስቱ ስርዓቶች መካከል አንዱ የውሃ ጥምቀት ነው። ሌላው ደግሞ ዛሬ አሁን የምንወስደው የጌታ እራት ነው። ሶስተኛው ደግሞ የእግር መተጣጠብ ነውና እግዚአብሔር ይረዳናል። እነኝህን ስርዓቶች በቤት ውስጥ እግዚአብሔር ያበዛልናል። ክብር ለኢየሱስ ይሁን። የሚቀጥለው ጊዜ ደግሞ ጌታ ይረዳንና የእግር መተጣጠብ ስርዓቱን እንፈጽማለን። አሁን የጌታ እራት የምንወስድበት ጊዜ ይሆንልናል። ከእግዚአብሔር ቃል አንድ ሁለት ክፍሎችን አነብና በቀጥታ የጌታ እራቱን ስርዓት እንወስዳለን። መጽሐፍ ቅዱሳችን ላይ በዘጸአት ምዕራፍ 12 ከቁጥር 12 እስከ 24 ያለውን የእግዚአብሔርን ቃል ስንመለከት እስራኤላውያን ከግብፅ በወጡበት ጊዜ ስለሆነው የፋሲካ በዓል ይናገራል እና የፋሲካ በዓል የመውጣት በዓል በመባል ይታወቃል። የፋሲካን በዓል መጽሐፍ ቅዱስ ሊወጡ በነበሩበት ምሽት በግ እንዳረዱና ያን ደግሞ ያረዱትን በግ ደም በመቃኑ ላይ ከመቀባታቸው የተነሳ የግብፅን በኩር የጨረሰው ነፍስን የሚወስደው መልአክ የእስራኤልን ቤት አልፎ ነበረ። ለምን ካልን በጉ ታርዶ የበጉ ደም በመቃናቸው ላይ ተቀብቶ ስለነበረ የሞት መልአክ እነሱን አልፏቸው እንደሄደ መጽሐፍ ቅዱሳችን ይናገራል። በአዲስ ኪዳን በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ መጽሐፍ ሲናገር ጳውሎስ እንደዚህ ብሎ ተናገረ። ፋሲካችን ክርስቶስ ታርዷል ብሎ ይናገራል። ኢየሱስ እንደ በግ ለእኛ ታርዶልናል። እግዚአብሔር የተመሰገነ ይሁን። የኢየሱስ ክርስቶስ ደም እኛን ከኃጢአት ሁሉ ያነጻልና በዚህ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ እንደዚህ ይላል። ከላይ ላንብብላችሁ። መመካታችሁ መልካም አይደለም፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ እንዲህ ያለን እርሾ እንዳላችሁ አዲሱን ሊጥ ልትሆኑ ዘንድ አሮጌውን እርሾ አስወግዱ። ፋሲካችን ክርስቶስ ምን ሆኗልና? ታርዷልና ይላል። በመሆኑም አንድ ጊዜ ፈጽሞ ራሱን ለእኛ የኃጢአት መስዋዕት አድርጎ ኢየሱስ አቅርቦልናል። እግዚአብሔር ይመስገን። በብሉይ ኪዳን ዘመን ሁልጊዜ የኃጢአት ስርዓት በሚያደርጉበት ሰዓት በየጊዜው ደም ያፈሱ ነበረ። ነገር ግን ጌታ ኢየሱስ ክርስቶስ አንድ ጊዜ ስለኛ ሲል በቀራንዮ መስቀል ላይ ደሙን አፍስሶልናል። ስሙ ለዘላለም የተመሰገነ ይሁን። የዕብራውያን ጸሐፊ ስለ ኢየሱስ ክርስቶስ ሲናገር ዕብራውያን ምዕራፍ 7 ቁጥር 27 ላይ እንደዚህ ብሎ ተናገረ። እሱን ደግሜ ባነበው ደስ ይለኛል። ዕብራውያን ምዕራፍ 7 ቁጥር 27 ላይ። እግዚአብሔር የተመሰገነ ይሁን። ስለኛ ደሙን ያፈሰሰ ኢየሱስ ለዘላለም ይባረክ። እንደዚህ ይላል ቁጥር 27 ላይ፣ ያለ ሊቀ ካህናት ይገባልና እርሱ እንደነዚህ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም ይላል። ምን ማለት ነው? የብሉይ ኪዳን ስርዓት የነበሩ ሊቀ ካህናቶች የሚያደርጉት ነገር መጀመሪያ ስለ ራሳቸው ኃጢአት መስዋዕት ያቀርባሉ። ምክንያቱስ እነሱ ንጹሕ ካልሆኑ እነሱ ወደ እግዚአብሔር ኪዳን ሲገቡ፣ ወደ ታቦት ወዳለበት ወደ ቃል ኪዳኑ ሲገቡ ኃጢአት ካለባቸው ቀስፎ ይገላቸዋል። ስለዚህ አስቀድሞ ምን ያደርጋሉ ይላል መጽሐፍ ቅዱስ፣ ሊቀ ካህናቶች ለራሳቸው መስዋዕት ካቀረቡ በኋላ ነው የሕዝቡን ደግሞ ኃጢአት ለማቅረብ መስዋዕት የሚያቀርቡት ማለት ነው። የዕብራውያን ጸሐፊ ግን ስለ ኢየሱስ እንደዚህ ይላል፣ ያ ሊቀ ካህናት ያለ ሊቀ ካህናት ይገባልና ይልና እርሱ እንደነዚያ ሊቀ ካህናት አስቀድሞ ራሱ ኃጢአት በኋላ ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። እግዚአብሔር ይመስገን። ኢየሱስ ስለ ራሱ ኃጢአት ማቅረብ አይጠበቅበትም። አንድ ጊዜ ግን ስለ ሁላችን ይላል ቁጥር 27 ቀጥሎ ሲናገር ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጎታልና። እግዚአብሔር ይመስገን። ኢየሱስ አንድ ጊዜ ስለ እኛ እንደ ፋሲካ በግ ታርዶልናል። እግዚአብሔር ይመስገን። በብሉይ ኪዳን እስራኤላውያን ፋሲካን ሲያደርጉ ከግብፅ ነው የወጡት። ከግብፅ ሊወጡ በነበሩበት ምሽት ነው የፋሲካውን በግ ያረዱት። እኛ ግን ከዓለም ለመውጣት፣ እኛ ግን ከስጋ ምኞት ለመውጣት፣ እኛ ግን ከሰይጣን አገዛዝ ውስጥ ለመውጣት ኢየሱስ ክርስቶስ ታረደልን። ጌታ ይመስገን። ከዓለም፣ ከስጋ ፈቃድ፣ ከኃጢአት የወጣነው በክርስቶስ ኢየሱስ የመስቀል ስራ ነው። ስሙ ለዘላለም እየተመሰገነ ይሁን። ስለዚህ ፋሲካን በወሰዱበት ጊዜ ምንድን ነው ያደረጉት ካላችሁ፣ አሮጌውን እርሾ አስወግዱ አላቸው። አሮጌውን እርሾ ምን አድርጉ? አስወግዱ። አሮጌው እርሾ ይላል። እንደውም እስራኤላውያን ፋሲካን ሊያደርጉ ሲያስቡ 7 ቀን ሙሉ ቤታቸው እርሾ አይቀመጥም። ድሮ ትዝ ይላችኋል አይደል? አገር ቤት እዚህማ እንጀራ አይጋገርም። እንጀራ ይጋገርና ያለቀችው መጨረሻ ላይ ትንሽ ስትቀመጥ እርሾና ታሽጋ በጠርሙስ ትቀመጣለች። የሚቀጥለው ጊዜ ስናቦካ ቀላቅለነው ነው እንዲቦካልን ብለን የምንጨምረው። ስለዚህ ሁልጊዜ ያለማቋረጥ ቤታችን እርሾ አለ። እስራኤላውያን ፋሲካን ሊያደርጉ ሲቀርቡ ከሳምንት በፊት ነው እርሾ ከቤታቸው መጥፋት ያለበት። ፋሲካ ዛሬ ከሆነ ከዛሬ ሳምንት በፊት ቤታቸው እርሾ የሚባል ነገር አይቀርም፣ አይቀመጥም። ስለዚህ እርሾን ያስወግዳሉ። Even ይላል የተረፈ እንኳን ምግብም ካለ፣ እንጀራ፣ ዳቦ በዛ በእርሾ የተጋገረ የተረፈ ካለ ይደፉታል፣ ይጥሉታል እንጂ ቤታቸው አያስቀምጡም። ምክንያቱስ እርሾ በአዲስ ኪዳን ኃጢአትን ያመለክታል። ውስጣችን ያለውን ክፋት፣ ጥላቻ፣ ሐዘን፣ ቂም፣ እግዚአብሔር ማይከብርበትን ውስጣችን ላይ ካለ መጽሐፍ ቅዱስ እርሾ ብሎ በአዲሱ ኪዳን የሚያስተምረው ኃጢአትን ነው። ጥላቻን፣ ክፋትን፣ ትዕቢትን፣ እግዚአብሔር ማይከብርበትን ኃጢአት ያላቸውን ነገሮች በሙሉ በውስጣችን ይዘን በጌታ ፊት ልንቀርብ አይገባም። ምክንያቱም ማስወገድ አለብን። 7 ቀን ከመሆኑ በፊት እነርሱ ያስወግዱ ነበርና እኛም ኃጢአትን፣ ቂምን፣ ጥላቻን፣ ሐዘንን፣ ምሬትን፣ በባልንጀራ ላይ መሸንገልን፣ ክፋትን ማስወገድ አለብን። ምክንያቱም ቆሮንቶስ ላይ ማንም ሰው የጌታን እራት ሲወስድ አስቀድሞ ራሱን ይፈትን ይላል። ምናልባት በአስተሳሰቤ፣ በአመለካከቴ በድዬ አሳዝኜ ሊሆን ይችላል። ማንም ፍጹም የለም። ተሳስቼ በንግግሬ ያሳዘንኩ ሰው ካለ መጀመሪያ ንስሐ መግባት አለብኝ። እግዚአብሔር ስለማይከብርበት ማለት ነው። እርሾ የሚለው መጽሐፍ ቅዱስ ይህንን ነው። እንደውም ቂም ይዞ ጸሎትና ሳል ይዞ ስርቆት ይባላል። ታውቃላችኋ፣ ሳል ይዞ ለመስረቅ አይቻልም። ልክ እንዴት ነው?
ሳል ይሰረቃል? ሳል ይሰረቃል?
አይደለም እንጂ ሳል ይዞ፣ ሳል ለምሳሌ ሳል ጉንፋን ይዘሽ ልትሰርቂ ብትገቢ ማለት ነው። አስቢ፣ ሌባ ሆነሽ። አይዟችሁ፣ ይሄ የመጽሐፍ መገለጥ ሳይሆን የሀገራችን ተረት ነው። ቂም ውስጣችን ካለ ብንጸልይ ልክ ሳል ይዘን ልንሰርቅ በሰው ፊት በቤት እንደምንገባ ማለት ነው። ስለዚህ እግዚአብሔር ይርዳን። በተቻለን አቅም ንስሐ ገብተን ውስጣችንን አጽድተን በንጹህ ልብ በእግዚአብሔር ፊት ንስሐ ልንገባ ይገባል። አሁን ጥቂት ደቂቃ አብረን አንድ 3 ደቂቃ ራሳችንን እያየን እንጸልያለን። ማንኛውም እግዚአብሔር የማይከብርበት በሕይወታችን ውስጥ ያለ እግዚአብሔር የማይከብርበት ነገር ካለ ንስሐ እንገባለን። ጌታ ሆይ ይቅር በለን፣ አንተ የማትከብርበት ነገር ካለ በሕይወቴ እያልን በእግዚአብሔር ፊት አጭር ጸሎት እንጸልያለን። ወደዚህ ትመጣላችሁ አገልጋዮች፣ የጌታውን እራት ስርዓት ይዛችሁ ወደዚህ ትመጡና በእግዚአብሔር ፊት እስቲ ሁላችንም ራሳችንን እያየን እንቀርባለን። በእውነት እግዚአብሔር ምሕረትን እንዲያደርግልን፣ የእግዚአብሔር ምሕረት እንዲበዛልን፣ በአስተሳሰባችን በድርጊታችን የበደልነው ያሳዘንነው ነገር እንኳን ካለ የጌታ ምሕረት እንዲበዛልን እያሰብን በእግዚአብሔር ፊት ንስሐ እየገባን እንጸልያለን። ኑ ወደዚህ ቅረቡ። ጌታ ሆይ ምሕረትን አድርግልኝ። አንተ በእኔ ሕይወት ውስጥ